የዲሞክራሲ ቁንጮ ነን የሚሉት ምዕራባውያን ሀገራት በኢትዮጵያ ላይ የዲሞክራሲ መርህን የጣሰ አቋም እያራመዱ እንደሚገኙ ተገለጸ። በምርጫው ኢትዮጵያን ማሻገርና አሸናፊ ማድረግ ዋነኛ ትኩረት ሊሆን እንደሚገባ ታዋቂና ተጽዕኖ ፈጣሪ ግለሰቦች ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ኃይሉ መላክ ያቀርበዋል።
ምዕራባውያን ሀገራት በተለያዩ ሀገራት ጉዳዮች አድሏዊና መርህን ያልጠበቁ አቋሞችን እንደሚያንጸባርቁና በኢትዮጵያ ላይ እየተከተሉት ያለው አካሄድም ከዚሁ ጋር የተቆራኘ መሆኑን ታዋቂና ተጽዕኖ ፈጣሪ ግለሰቦች ተናግረዋል። እነዚህ ሀገራት ለእናንተ የምንወስነው እኛ ነን፣ የምንለውን መከተል አለባችሁ እያሉ እንደሆነና ይህ የኢትዮጵያን ሉዓላዊነት የሚነካ ፍጹም ተቀባይነት የሌለው ሀሳብ እንደሆነ ገልጸዋል። በኢትዮጵያ ላይ ጫናው የበረታው ተስፋ ያላትና እያደገች ያለች ሀገር በመሆኗ እየተጓዘችበት ያለው ጎዳና ከቀጣናው አልፎ በአፍሪካ ሊኖራት የሚችለው ተጽዕኖ ይጨምራል በሚል ስጋት እንድትዳከም ለማድረግ እንደሆነም ነው የተናገሩት።
አሁን እኮ ፍልስጤምና እስራኤል እየሆነ ያለውን የምናየው ነው። በል በርታ፣ ግደል፣ ጨፍጭፍ ነው የሚሉት እኮ። ምንም በሰውነት ከሆነ የምንተካው ነጭ ይሁን ጥቁር ይሁን አፍሪካዊ ይሁን የመናዊ ይሁን ምናምናዊ ይሁን ምንም ሰው ሰው ነው። ስለዚህ ፈጽሞ ትክክል ያልሆነ ነው። እቤታቸውም እዛ ጓዳቸውም ውስጥ ቢሆን አንድ መፈክር ነበር ከሳምንት በፊት ያየሁት። መጀመሪያ ከፍሎይድ አንገት ላይ ጉልበታችሁን አንሱ የሚል እና እዛው አፍንጫቸው ስር ጥቁር እንደዛ የሚሆንበት አሜሪካ እዚህ አልፎ እንትና ውጣ እንትና ግባ ትክክል አይደለም። የኢትዮጵያን ሕዝብ የሚመጥን አይደለም። ኢትዮጵያን እንደ ሀገር የሚመጥን አይደለም። ትክክል አይደለም። ሁላችንንም ያስቆጣ መሆኑ ግን መገለጽ አለበት የሚል እምነት ነው ያለኝ።
ኢትዮጵያ ተስፋ ያላት ሀገር ናት። የምታድግ ሀገር ናት። የምትለወጥ ሀገር ናት። ለሌሎች የምትተርፍበት ጊዜ ደርሷል። ትንሳኤዋ እንደደረሰ ስላወቁ ይመስለኛል እንዳትነሳ ድንጋይ ለመጫን እንዳትነሳ፣ አብዝተው ለመጮህ እንዳትነሳ ብዙ የሚችሉትን ነገር ለማድረግ እየሞከሩ ያሉት potential ኡን ያውቁታል። ከተነሳች በኋላ ኃይል ካገኘች በኋላ ምን አይነት ሀገር ልትሆን እንደምትችል ማለት ነው። በምስራቅ አፍሪካ ምን አይነት አብሪ ኮከብ ሆና አፍሪካ እንዴት united ልታደርግ እንደምትችል፣ ከሌሎች የአፍሪካ ሀገራት ጋር እንዴት በህብረት መስራት እንደሚችሉ እና እንደምትችል፣ ከዛም በኋላ ነጮቹ ምዕራባውያኑ እንደፈለጉቱ እጅ የማይጠመዝዙት ጠንካራ በአፍሪካዊ ማንነት የተዋቀረ ማንነት ስለሚፈጠርም እንደሆነ ስለገባቸው ይመስለኛል።
ከስድስተኛው አጠቃላይ ምርጫ ጋር በተያያዘም ከፖለቲካ ፓርቲዎች ፉክክርና አሸናፊነት በላይ ኢትዮጵያን አሸናፊ ማድረግ ትልቁ ጉዳይ እንደሆነም ገልጸዋል። ምርጫው ኢትዮጵያን ለመገንባትና ሕልውናዋን ለማስቀጠል እንደ መሸጋገሪያ የሚታይ እንደሆነና ተፎካካሪ ፓርቲዎችም በዚህ እሳቤ መንቀሳቀስ እንደሚገባቸው ተናግረዋል። ኢትዮጵያ ምርጫውን የምታካሂደው ሁሉም ሁኔታ ምቹ ሆኖ ሳይሆን ሀገሪቷን ለማሻገር አማራጭ የሌለው ጉዳይ በመሆኑ እንደሆነም አመልክተዋል።
ይሄ ምርጫ በተቻለ መጠን በቋፍ ላይ ያለው የሰላምና የመረጋጋት ጉዳይ የበለጠ ችግር ውስጥ እንዳይወድቅ፣ ከሁሉም ነገር በላይ ዲሞክራሲ ምርጫ የሚባል ነገር የሚኖር ያለው ሀገር ሲኖር ነው። የሀገር ሕልውና ሳይናጋ የፖለቲካ ድርጅቶችም ይሁን ስልጣን ላይ ያለው ገዢ ፓርቲ እነዚህ ሁለት መሰረታዊና የሀገር ሕልውና ሰላምን ጉዳይ ግምት ውስጥ ባስገባ መልኩ perfect ያልሆነ ምርጫ እንደሚደረግ ተረድቶ ምርጫውን አጠናቆ በሚቀጥለው ዙር የምርጫ አሸናፊና ተሸናፊ የሚል አይነት ነገር ቋንቋ ትቶ እስቲ በጋራ እንደገና በጣም በተረጋጋ መንገድ ሀገር እንዴት አድርገን ነው መሰረት ማጠናከር የምንችለው፣ እንዴት አድርገን ነው የደቀቀ ኢኮኖሚያችንን መልሰን መገንባት የምንችለው፣ እንዴት አድርገን ነው ለውጭ ተጋላጭ ያደረገንን የውስጥ ችግር የምንፈታው ወደሚሉ ትልልቅ ጉዳዮች የሚመለስበት ሁኔታ የመፍጠር እድል ሊኖረው ይችላል የሚል እምነት ካልሆነ በስተቀር ኢትዮጵያ በየትኛው መመዘኛ ምርጫ ለማድረግ የሚያስችል የተሟላ ነገር ያለባት ሀገር ሆና አይደለም የምርጫ የሚደረገው፣ ግን ሌላ አማራጭ የሌለበት ሀገር መሆኗ ነው። ይሄ በደንብ መረዳት ያለብን ይመስለኛል።
ሁሉ ነገር ብናደርግ የማይረኩ ሰዎች ሊኖሩ ይችላሉ። ሁሉ ነገር ቢደረግ የማይደሰቱ አካላቶች ሊኖሩ ይችላሉ። አሁን የሆነ ቡድን ከማስደሰት የሆነ ቡድን ከማስከፋት ያለፈ አገር እንደ ሀገር ነገ የምናስበው ቁመና ላይ ልትገኝ የሚችልበት ስራ ለመስራት አንዱ መሸጋገሪያ መንገዳችን ይሄ መንገድ ከሆነ ሰላማዊ፣ ዲሞክራሲያዊና ህዝብ የሚያምንበት የሆነ ምርጫ መደረግ አለበት። ለዚህ ደግሞ ባለድርሻው ትልቁ ባለድርሻ ህዝቡ ነው። ትልቁ ሚና የሚጫወተው ወጣቱ ነው ብዬ አምናለሁ። መቼም እንግዲህ ሁላችንም አምነን የምንቀበለው የዚች ሀገር ከፍተኛው ቁጥር ይሄ ወጣት ነው።
ነገም ሀገር የሚረከበው ይሄ ወጣት ነው። ዛሬ ይሄ ወጣት ነው በትክክል መስተካከል ሲችልና ከራሱ ፍላጎትና ስሜት አስቀድሞ ሀገርን ማሰብ ሲችል ሀገርን ማሻገር የሚችልበት አቅም ሊኖረው የሚችለው።
በሌላ በኩል የታላቁ የኢትዮጵያ ህዳሴ ግድብ ግንባታን አስመልክቶ እየመጡ ያሉ ጫናዎችን ለመቋቋም ህዝብን ከፊት ያስቀደመ የንቅናቄ ስራ ሊከናወን እንደሚገባም ነው የጠቆሙት። መንግስት ህዝቡን በማሳተፍ ኢትዮጵያ በግድቡ ዙሪያ ያላት አቋም በግልጽ እንዲተላለፍ የማድረግ ስራ ማከናወን እንደሚጠበቅበት በመጠቆም